Good morning። ዛሬ እሁድ ነው። ማሊ እስካሁን እየተኛች ነው እና መንፊ ተነስተዋል። ከአባቱ ጋር ታች ሄደዋል ቡና ሊያመጡና ቁርስ ሊሰሩ። እኔ እስቲ ሁሌ እሁድ ጠዋት ራሴን መዝናለሁ። እስቲ ሄጄ ላርግ። አሁን በየሳምንቱ I think 1 ኪሎ almost ተኩል እና አንዴ በሳምንት ነው የማየው ስንት እንደቀነስኩኝ። የምመዝነው እንግዲህ ሁሌ ራቁቴን ነው እና ሁሌ ጠዋት ምንም ሳልበላ፣ አንዳንዴ ቡና ጠጥቻለሁ፣ ግን ከዛ ውጪ ባዶ ሆድ ነው የምመዝነው። እና እንዳልኩኝ 1 ኪሎ ተኩል ነው የቀነስኩኝ። አሁን I think እስቲ ቆይ 12 እና 18 ኪሎ መሀል ብቻ ነው የቀረኝ ለእኔ ጎል። ከዛ በኋላ መቀነስ አልፈልግም እኔም። ስለዚህ ብዙ ነው አሁን 33 ኪሎ ሆኗል ከቀነስኩኝ እና 12 ቀረኝ። ስለዚህ ጥሩ ነው። Hello፣ ምን እየሰራችሁ ነው? ምንድን ነው እዛ ያለ ሻወር ውስጥ? Hello። ምን አለ? ምን ሸረሪት አለች? የለም። በኋላ ልጆቹ ወደ እናቴ ጋር ይሄዳሉ፣ እዛ ያድራሉ። እና ከመሄዳቸው በፊት ትንሽ walk እናድርግ ብለን ወጥተን እዚህ፣ ይሄ አምስተርዳም ዌስት ነው። እዚህ መጥቼ አላውቅም ይሄኛው ፓርክ። እና እዚህ mostly እስላሞች እና ቱርክ፣ ሞሮኮ ነው የሚኖሩት። እና እዚህም ደስ ይለኛል በጣም። ብዙ ሰው ስፖርት ይሰራል እዚህ እንደምታዩ። እና ትልቅ ውሃ አለ እዛ።
Ja, maar gewoon één keer op de dag. Dus ja. Iedereen is tegen.
Bye bye.
Ah,
ልጆቹን እናቴ ጋር drop አድርጌ አሁን እዚህ ሮተርዳም meeting አለኝ ሬስቶራንት ውስጥ። ከነዛ reality show ሴቶቹ ጋር meet አደርጋለሁ። አራት ናቸው እና እዛ lunch ማለት ምግብ ምሳ በልተን contract ምናምን ሰጣቸዋለሁ። እና ይሄ የኮንትራቱ ነገር እንግዲህ ምን እኔ ከነሱ እንደምጠብቅ እና መብታቸውን ምናምን ሁሉ ነገር እንደዚህ ወረቀት ላይ ጽፌ ሰጥቼ እነሱ መፈረም አለባቸው። And that's it ዛሬ። ከዛ በኋላ ሪብን ጋር ሄዳለሁ። እሱም እዚህ ሮተርዳም ነው የሚኖረው። ስለዚህ ያው በዛው እንገናኝ ብለን
And they come with a whole freaking forest. Like, I just want to and give me my ketchup. Do you love it?
ቀጠሮዬን ጨረስኩኝ ከሴቶቹ ጋር። በጣም ጥሩ ቀጠሮ ነበር እና አየሩም በጣም ቆንጆ ነበር። አሁን ወደ ሪብን ቤት ማለት ትኬቴን፣ የፓርክ ትኬቴን ከፍዬ አሁን ወደ ሪብን ቤት ልሄድ ነው።
Omdat ik dacht dat het de hele dag zou regenen. Dus ik heb niks gedaan. Maar het was onmiddellijk lekker.
Was je gewoon thuis?
Ja.
Yes!
Food!
Food!
Milkshake, hè?
Ach, finally ቤት ገባው። በጣም ደክሞኛል፣ ወገቤንም ያመኛል። ሪበን ጋር እስከ 7 ሰዓት ምናምን ቆይቼ ከዛ ወደ ቤት ወደ መጣው። ይሄ ነገር አልጠፋ አለ እና ቆንጆ ቀን ነው ግን ብዙ ሰራው፣ ብዙ ሰው አየው እና ፓርክ ውስጥ ቀን ሳልነግራችሁ ሳናስብ ሸርመን እዛም ነበር። ሰፈሩ ነው፣ እዛ ነው የሚኖረው። ግን ያው የምናየው አልመሰለንም እና ፓርክ ውስጥ ተገናኘን። እሱ ስፖርት ቤት እየሄደ ነበር እና ከዛ በኋላ ያው እንዳልኩኝ ወደ ሮተርዳም ሄጄ ከሴቶቹ ጋር ምሳ በላን። ከዛም በኋላ ያው ሪበን ጋር ሄጄ ራት በላው። አሁን ደክሞኝ ቤት መጥቼ ረምኮ hi።
Hi.
እና that's it። እኔ ወደ አልጋ ሄዳለሁ። በጣም ደክሞኛል። እና ነገ እንግዲህ ልጆቹ የሉም፣ ስለዚህ ብዙ ስራዬን መጨረስ እችላለሁ። ይህን weekend ምንም አልሰራውም፣ ውጪ ነው ያልኩኝ። ትላንት ምንድን ነው ያረኩኝ? ምንድን ነው የሰራሁት? ያው ከልጆቹ ጋር ነበርኩኝ ቀኑን ሙሉ። ስለዚህ መስራት አልተቻለም።